ጧፍ ይብራላት ይቀጣጠል ትውልድ ሁሉ ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እስቲ ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እንደገና ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። ከፍ አድርጉታ። ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። ድገሙት። ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እንደገና።
ሞትን አይተን አንፈራም። ከሞት በስተጀርባ ሕይወት አለን። ስንዴ በስብሳ ትነሳለች፣ ክርስቲያኖችን በስብሰው ይነሳሉ። እያልን ያለነው ይብላኝ ለገዳዮች ነው። የገደሉ ይሞታሉ፣ ሕሊናቸው ሰላም የለውም። ሟቾች ግን አንድ በሰማዕትነት ያልፋሉ፣ ዓላማቸውን አጽንተው ያልፋሉ። ስብከት 10 ሰው ቢለውጥ ጽናት ደግሞ 100 ሰው 1000 ሰው ይለውጣል።
የሰው ልጅ በኃይል ፈጽሞ አትመካ። የሰው ልጅ በኃይል ፈጽሞ አትመካ። አንድ አምላክ አለና በኃይሉ ኃይልን የሚለካ። አንድ አምላክ አለና በኃይሉ ኃይልን የሚለካ።
እየዘመሩ እያሸበሸቡ ባዶ እጃቸውን ለእግዚአብሔር ምስጋና እያቀረቡ ባሉበት ነው ተዋህዶ ሃይማኖቴ እያሉ ለርስታቸው የተሰዉት እነዚህ ወጣቶች። ስለዚህ እነሱ ወደ እግዚአብሔር ሄደዋል። እኛን ግን ያለነውን አበርትቶናል፣ አጠንክሮናል። ችግርን ጥቅም ላይ እንደማዋል ጥሩ ነገር የለም። ቤተክርስቲያን መደፈሯ መንግስት አገርን ጠብቁ በተሰጣቸው መሳሪያ ባዶ እጁን እየዘመረ ያለ ወጣት ላይ መተኮስ ትክክል አይደለም። ችግር እንኳን ቢፈጠር ጠቅላይ ቤተ ክህነት ከመንበረ ፓትርያርክ አለ፣ ጠቅላይ ስራ አስኪያጁ አሉ፣ ቀጥሎ ሀገረ ስብከቱ አለ። ህጋዊ በሆነ መንገድ ጠርቶ መወያየትና መነጋገር ይቻላል።
ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እስቲ ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እንደገና ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። ከፈሩ
እንግዲህ ይሄ አዲስ ነገር አይደለም። በቤተክርስቲያናችን ታሪክ ወጣቶች ክርስትና ሲጀመር የተመሰረተው ከቀዳሜ ሰማዕት ከቅዱስ እስጢፋኖስ ከሰማዕቱ ጀምሮ ክርስቲያኖች በሞታቸው ነው። እስጢፋኖስ ባይሞት ኖሮ ክርስቲያኖች አይሰደዱም። ክርስቲያኖች ባይሰደዱ ኖሮ ክርስትና እስራኤል ውስጥ ብቻ ተወስኖ ይቀር ነበረ። ስለዚህ በእስጢፋኖስ ሞት ምክንያት ክርስቲያኖች በመላው ዓለም እንደ ጨው ሲበተኑ በሄዱበት ቦታ ክርስትና ሊያስፋፉ ቻሉ እና ዛሬም በየዘመናቱ በቤተ ክርስቲያናችን ላይ ሰው ይገደላል፣ ክርስቲያኖች ይገደላሉ፣ ክርስትና አትገደልም። ወንጌላውያን ይታሰራሉ፣ ክርስትና ግን አትታሰርም። ስለዚህ ዛሬም የሆነው ይሄ ነው። በክርስቲያኖች ላይ ይቺን ቤተ ክርስቲያን ያነጣጠረ እየዘመሩ እያሸበሸቡ ባዶ እጃቸውን ለእግዚአብሔር ምስጋና እያቀረቡ ባሉበት ነው ተዋህዶ ሃይማኖቴ እያሉ ለርስታቸው የተሰዉት እነዚህ ወጣቶች። ስለዚህ እነሱ ወደ እግዚአብሔር ሄደዋል። እኛን ግን ያለነውን አበርትቶናል፣ አጠንክሮናል። ችግርን ጥቅም ላይ እንደማዋል ጥሩ ነገር የለም እና ሩቅ ምስራቆች ምን ይላሉ? የበሰበሰ እንጨት አይቀረጽም ይላሉ። እና እኛ እየተቀረጽን ያለነው መከራ እየደረሰብን ያለው ክርስቲያን ስለሆን ነው። ክርስቲያን መሆናችን ችግር እንዳይደርስብን፣ መከራ እንዳይደርስብን፣ እንዳንሞት፣ እንዳንታሰር ዋስትና አይደለም። ነገር ግን ክርስቲያን መሆናችን ችግርን በእግዚአብሔር እንዴት እንደምናልፍ፣ እንዴት እንደምንሻገር፣ ከወደቅንበት እንደምንነሳ ዋስትና ነውና በቀደም እኛ ጋር ሲዘምሩ ሲያገለግሉ የእንቁላል ጣፋጭ ነገሩ አስኳሉ ላይ ነው፣ የሰው ጣፋጭ ነገሩ ወጣትነቱ ላይ ነውና ወጣትነታቸውን ለእግዚአብሔር ሰጥተው እየዘመሩ እያገለገሉ ያሉ ወጣቶችን ነው ያጣናቸው። ለእኛ ጉዳት ነው ስላጣናቸው እናዝናለን። ለነሱ ግን ክብር ነው። ሰማዕትነትን በቃል ሳይሆን በተግባር በደማቸው ጽፈው ወደ እግዚአብሔር ሄደዋል። ለትውልዱ ግን መነቃቃትን ፈጥረዋል። እርግጠኛ ነኝ ይሄ እነሱ የተሰዉበት ቦታም በሕግ ተፈቅዶልን የኛ ሆኖ እዛ ቦታ ላይ ቤተክርስቲያን ሰርተን ስማቸው እስከ ዕለተ ምጽአት እስከ ክርስቶስ ምጽአት ድረስ የጠራ እንደሚኖርና እግዚአብሔር የተመሰገነ ይሁን። ስለ ወጣቶቹ በጠየቅሽኝ ጉዳይ ላይ እንግዲህ ቤተክርስቲያናችን የወጣት ሀብታም ናት።
ቤተ ክርስቲያን ወጣቶችን ለክርስቶስ መሞሸር አለባት። ወጣት ወደ እግዚአብሔር ከመጣ ኃይል ነው። ይሄ ኃይል ደግሞ መሪ ይፈልጋል። በጥሩ ምንመራው ከሆነ ወደ ጥሩ ይሄዳል። በመጥፎም ከሆነ ደግሞ ለጥፋትም ለልማትም ቅርብ ነውና አሁን ግን ያሉት ወጣቶች እዚህ በኡራኤልም ያሉ ወጣቶች አጠቃላይ በ22ም በ24ም በቦሌም በልደታም በሁሉም ቦታ ላይ ያሉ ወጣቶች በቃ ወደ እግዚአብሔር ቀርበው ሃይማኖታቸውን ይዘው በፈሪሃ እግዚአብሔር ያሉ፣ ወንጌል ደግሞ የበለጠ እንዲሰበክ የሚያደርጉ ትውልዱን በማዳን ላይ ናቸው፣ አብረውን ማለት ነው። ሰው እኛን ነው የሚያውቀው፣ እግዚአብሔር ደግሞ የበለጠ እነሱን ነው የሚያውቀው። የሚታየው አገልግሎታችን በማይታየው በወጣቶቹ ነው የቆመውና ወጣትን ወደ እግዚአብሔር ቤት ማቅረብ፣ ወጣትን በእግዚአብሔር ቤት ውስጥ መሰብሰብ ለሀገሪቱ ጥቅም አለው። ካለበዛ መንግስታት ወጣት በፈሪሃ እግዚአብሔር ካላደገ፣ በቃለ እግዚአብሔር ካልታነጸ ነገስታት፣ መንግስታት አስከሬን የሞተ ትውልድ ለመምራት ነው የሚዘጋጁት ማለት ነው። እና ይህንን ትልቅ ኃይል እድሜም የሚያገኘው ጤናም የሚያገኘው ነገሮች ሁሉ የሚሳኩለት ከእግዚአብሔር ጋር ብቻ ሲሆን ነው። በማለዳ በጠዋት እግዚአብሔር ጋር የገቡ እስከ ማታ ይቆያሉ። እስከ ማታ የሚቆዩት ጠዋት የገቡ ናቸው። ስለዚህ ወጣቶቻችን ጥሩ እንቅስቃሴ እያደረጉ ነው። አሁንም የወንጌል ማዕበሉ ማንም ሊያስቆመው አይችልም። በገጠር፣ በከተማ፣ በሁሉም ቦታዎች ላይ ይደረጋል። ያላመኑ ያምናሉ፣ ያመኑት ይጸናሉ። በተዋህዶ በረት ውስጥ የተዋህዶ ልጆች ይበዛሉ። ሰው ገደልኩ ሲል፣ እዚህ ጋር ጨረስኩ ሲል፣ እኛ እዛ በሰማይ አዲስ ህይወት እንጀምራለን። ስለዚህ ለእኛ መሞት አይደለም ሁኔታው ነው። ቤተክርስቲያን መደፈሯ፣ መንግስት አገርን ጠብቁ በተሰጣቸው መሳሪያ ባዶ እጁን እየዘመረ ያለ ወጣት ላይ መተኮስ ትክክል አይደለም። ችግር እንኳን ቢፈጠር ጠቅላይ ቤተ ክህነት ከመንበረ ፓትርያርክ አለ፣ ጠቅላይ ስራ አስኪያጁ አሉ፣ ቀጥሎ ሀገረ ስብከቱ አለ። ህጋዊ በሆነ መንገድ ጠርቶ መወያየትና መነጋገር ይቻላል። ወጣቱ እንደምታውቂው ስነ ስርዓት ያለው ነው። ትናንት እንኳን ቀብሩ ላይ አንድ ወታደር የለም። ራሳችን እናስፈጽመዋለን አለ። ራሱ ወታደር ሆኖ በዝማሬ፣ በጸሎት፣ በእግዚአብሔር ቃል ነው እነዚህን ሰማዕታትን የሸኘው እና ወጣቱ ጋር ችግር የለም። ከያዝነው፣ ከተንከባከብነው፣ እንደዚህም እየገፋነው እንኳን፣ እንደዚህ እንኳን እያደረግነው ወጣቱ በስነ ምግባር የታነጸ ነውና ይሄ ነው እየሆነ ያለው። እግዚአብሔር አምላካችን እንግዲህ የሰማዕታቱን በረከት ለእኛ የሚያድለን፣ እኛም በእነሱ ጽናት እንድናልፍ እግዚአብሔር አምላካችን ይርዳን። ያለ ችግር ኖሮ ያለ ችግር ማለፍ ህይወት አይደለም። ህይወት ማለት በችግሮች ውስጥ ከችግር በላይ ሆኖ ማለፍ ነው። እግዚአብሔር አምላክ ችግር አይመጣባችሁም፣ ያለ ችግር ትኖራላችሁ አላለንም። ነገር ግን ከችግር በላይ የምንመለከትበት ጉልበት ሰጥቶናል። ተራራውን አይተን አንፈራም። ከተራራው ያለው ጀርባ አለ። ሞትን አይተን አንፈራም። ከሞት በስተጀርባ ህይወት አለን። ስንዴ በስብሳ ትነሳለች፣ ክርስቲያኖችም በስብሰው ይነሳሉ እያልን ያለነው ይብላኝ ለገዳዮች ነው። የገደሉ ይሞታሉ፣ ህሊናቸው ሰላም የለውም። ሟቾች ግን አንድ በሰማዕትነት ያልፋሉ፣ ዓላማቸውን አጽንተው ያልፋሉ። ስብከት 10 ሰው ቢለውጥ ጽናት ደግሞ 100 ሰው፣ 1000 ሰው ይለውጣል። ስለዚህ ከቃል በላይ በተግባራቸው በህይወታቸው ጸንተዋል፣ አጽንተውናል። ባህር ዛፉን ቆረጥኩ ያለው ክፍል በአመቱ ሲመጣ ባህር ዛፉ 1000 ሆኖ በቅሎ ነው የሚያገኘው። ሁለቱን ሰማዕታት ወንድሞቻችን ሰዉ ሲሉ እኛ ደግሞ እዚህ ቦታ ተሰብስበናል፣ በዝተናል ማለት ነው። እና የክርስትና አንዱ ክፍል ነው ልልሽ ነው። አዎ፣ አሁን በቅርቡ እዚህ ሰው በሲዲም በፈለገው ነገር ያሰራጨው ተሰርተው የሚለቀቁ ስራዎች አሉ። ምክንያቱም ገጠር አካባቢ አብዛኛው ህዝብ ኢንተርኔት አይጠቀምም። አብዛኛው በገጠር ያለው ማለት ነው፣ አብዛኛው ክፍል ማለት ነው። አንዳንድ ገጠር ቦታ ለምሳሌ ሲሄድ መምህራን እንኳን ሲቀሩባቸው ሲዲውን አስገብተው ስክሪን አድርገው ህዝብ ያስተምራሉ። እኛ እዚህ የምንተነፍሳት እያስተማረች እስከ ዕለተ ምጽአት ትቆያለች። ስለዚህ ዘመኑ ጥሩ ነው። ለጥሩ ነገር ቴክኖሎጂውን ከተጠቀምነው ጥሩ ነውና በገጠር ድረስ የምናደርሰው በዚህ በሲዲም ስራ ስለሆነ በመጽሐፍትም ስለሆነ እሱ ላይም በቅርቡ አንድ የሰራነው ነገር አለ፣ ለህዝቡ ይፋ እናደርጋለን። እሺ፣ እናንተም እዚህ ድረስ መጥታችሁ ይህን መልእክታችንን እያሰማችሁልን ስለሆነ በቤተ ክርስቲያናችን ስም እናመሰግናለን። አሁንም እየመጣችሁ የወጣቱን ድምፅ፣ የወጣቱን ሀሳብ አሰሙልን። ያልመጡ እንዲመጡ፣ የመጡት እንዲጸኑ አድርጉልን። እግዚአብሔር ያክብርልን። ለቤተሰቦቹ ሀዘን ነው፣ መጽናናትን እግዚአብሔር ይስጥልን። ሀዘን ነው፣ ያሳዝናል። የሚጦራትን ልጇን ጧሪ ቀባሪዋን ነው እናት ያጣችው። ስለዚህ በዚህ ሰዓት ለቤተሰብ ከባድ ነው። እናቴ እናቴ እያሉ መሸኘት ነው የለመድነው እንጂ እናት ልጄ ልጄ በምትለው መንገድ የለም። አሁን ግን ይሄ ነው የሆነው። እነርሱ ሀዘኑ ለእኛ ነው፣ ለተለዩን ነው። ቅዱስ ጳውሎስ ብሞት ብሄድ ከክርስቶስ ጋር ብኖር እመርጣለሁ፣ ነገር ግን ብኖር እናንተን እጠቅማችኋለሁ አለ። የእነሱ መሄድ ወደ ክርስቶስ ነው። የሰማዕታቱ መሄድ ለዘላለም ደስታ ነው። ቢኖሩልን ግን ብዙ ይጠቅመን ነበረ። ስለዚህ ማስተላለፍ የምንፈልገው ለቤተሰቡ ሐዘን እግዚአብሔር መረጋጋትን ይስጥልን። በተቻለ መጠን አንድ ልጃቸውን ሁለት ልጆች ቢያጡ እኛ 1000 ልጆች 2000 ልጆች አለን። በሚገባ ሁሉ ተረባርበን እናደርጋለን። ለቆሰሉትም ደግሞ ችግር ላይ ላሉትም ደግሞ የሚገባውን ሁሉ ተረባርበን የምናደርግበት ሰዓት ስለሆነ ወጣቶቹ አሁን ተደራጅተው ኮሚቴ አዋቅረው የተጎዱትን ቤተሰቦቻቸውን ጭምር ሐዘን የደረሰባቸውን ችግር ላይ ያሉትን የምንረዳበትን መንገድ እናመቻቻለን። ለራሳችን መሆን አያቅተንም። እግዚአብሔር ከሁላችን ጋር ነው። እግዚአብሔር ይስጥልኝ። አሜን።
ቤቱ ሕዝብን አድር ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ።
ስጦታዬ ነሽ።
በምን አንደበቴ እንዴት
ማርያም ልበልሽ? አመስግኑት እመቤታችን።
ማርያም ልበልሽ?
ጧፉም ይብራላት ይቀጣጠል ትውልድ ሁሉ እስቲ ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እስቲ ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እንደገና ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። ከፍ አድርጉታ። ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። ድገሙት። ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። እንደገና ጧፍ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። ጧፉ ይብራለት ይቀጣጠል ለሳህለ ማርያም ልዩ ክብር። ጧፉ ይብራለት ይቀጣጠል ለኃይለ ሚካኤል ልዩ ክብር። ጧፉ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር። ንገሩት። ይቀጣጠል ለሰማዕታት። የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። እስቲ የመስቀሉ ነገር ሲገባን፣ የመስቀል ከፍ አድርገን ገባ አይታይም። የመስቀል እስቲ የገባው የመስቀሉ ክብር ሲገባን እመቤታችንን እንወዳታለን። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። አባ ሕርያቆስ አባታችን የመስቀሉ ነገር ሲገባው ልብ ያፈለቃል መልካም ነገር ከእመቤቴ ጋር ሲነጋገር፣ ከድንግል ማርያም ጋር ሲነጋገር። ነይ ነይ እምዬ ማርያም፣ ነይ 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 እምዬ። ቤተልሔም ብሄድ አይሻለሁ፣ ጎልጎታ ብሄድ አይሻለሁ፣ ቀራንዮ ብሄድ አይሻለሁ፣ ዕርገቱም ላይ ስሄድ አይሻለሁ። ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።